ጀነትን በቀን ሶስት ጊዜ የጠየቀ፣ ያ ረብ ጀነትን አስገባኝ፣ ጀነትን ወፍቀኝ ብሎ ሶስቴ በቀን የለመነ አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ከጀነት ጋር ያለን ግንኙነት እንዲጠናከር ነው እኮ። ጀነት ራሷ ያ ረብ ጀነት አስገባው ብላ ጀነት ትጠይቃለች አሉ። ያ ረብ ከምትጠይቅላቸው ባሪዎች መካከል አላህ ያድርገን። በተቃራኒውም ያ አላህ ከጀሃነም እሳት ጠብቀኝ፣ ከጀሃነም እሳት ጠብቀኝ ብሎ ሶስቴ በቀን አላህን የተማጸነ ጀሃነም ራሷ ያ ረብ እንዳታስገባው ጠብቀው ብላ ትማጸንለታለች። ሱብሓነላህ። ጀነት ጀሃነም ሲባል እኛ ጋር ግን ለመር ነው አይደል? ጀነት ውስጥ ወንድም ወይ እህቴ እየሰማሽ ነው። ጀነት ውስጥ ጸብ የሚባል የለም። ጀነት ውስጥ ጭንቀት የሚባል የለም። ጀነት ውስጥ ሞት የሚባል የለም። በሽታ የለም። እርጅና የለም። ያ አላህ ቂም መያዝ የሚባል የለም። ገና ጀነት ሲገቡ ከውስጣቸው ያለው ጊል፣ ቂም፣ ሕቅድ ምናምን ወጥቶ ንጹህ ሆኖ ነው ሁሉ የሚገባው። እርጅና የለ፣ ሽምግልና የለ። ሁሌ ወጣት ነው። ሁሌ ህይወት ነው። ሞት የለም። ሁሌ ጤና ነው። በሽታ የለም። ሁሌ ደስታ ነው። ሐዘን የለም። ዱንያስ ዛሬ ሰላም አገኘሁ ስትል ነገ ጦርነት ነው። ዛሬ ዱንያ ብቅ መጠለኝ ሲባል ነገ ባዶ ነው። ዛሬ ብርሃን፣ ነገ ጨለማ፣ ዛሬ ሐዘን፣ ነገ ደስታ። የዱንያ ኋላ ይሄ ነው። በቃ ይሄ ልናውቅ ይገባል። ዱንያ ዘውታሪ ነገር የላትም። ሁሌም ጭንቀት የላትም፣ ሁሌም ደስታም የላትም። ይቀያየራል። ዱንያ ናታ፣ የመሸጋገሪያ አገር ናት።